ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ። አቤቱ የእውቀት ዓይኖችን ስጠን። አሁን በተቀደሰው በጌታችን በመድኃኒታችን በኢየሱስ ክርስቶስ የምስጋና ጸሎት ወይም ቅዳሴ እግዚእ ላይ ከዚህ ከቅዱስ ቁርባኑ ከክቡር ደሙ መታደል በኋላ የምናገኘው በካህኑ አንደበት የምንሰማው የሕያው የእግዚአብሔር ቃል ነው። ቅዱስ ያሬድም ይህንን ቃል ደግሞ ብሎታል። በክርስቶስ ኢየሱስ ሞትና ትንሣኤ ያመን እኛ ክርስቲያኖች ዕለት ዕለት ልንጸልይ የሚገባን ቅዱስ ቃል ነው። አቤቱ እውቀትን ስጠን። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ እውቀትን ስጠን። ለምን ሲባል ዓይኖቻችን ዘወትር አንተን ያዩ ዘንድ። እግዚአብሔርን የሚያይ ዓይን የውስጥ ዓይን ነው። ውጫዊ ዓይናችን የሚያየው ይህንን ዓለም ነው። ውሳጣዊ ዓለም የሚያየው ደግሞ ያኛውን ሕይወት ያለበትን በጉ አምላካችን ኢየሱስ ክርስቶስ ሙሽራ የሆነላት ቅዱሳን እንደ ደመና ዙሪያውን ከበው የሚያመሰግኑት ታርደሃልና ምስጋና ይገባሃል። ተሰውተሃልና ምስጋና ይገባሃል። ከነገድና ከቋንቋ ዋጅተናልና ምስጋና ይገባሃል። አሜን። ምስጋና ለእርሱ ይሁን እያሉ የሚያመሰግኑ በሰማይ ያለ አባታችን ሆይ ብለው የሚጠሩ ምድራውያኑ ይህንን እውቀት ስጠን ነው ያለው። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ የእውቀት ዓይኖችን ስጠን፣ የእውቀት ዓይኖችን ስጠን። በዚህ ዓለም ላይ ምድራዊ እውቀት አለ፣ ሰማያዊ እውቀት ይህ ነው። የእውነት እውቀት አለ፣ የሕይወት እውቀት አለ። አሁን ደራሲው ቅዱስ ያሬድ እየነገረን ያለው የሕይወት እውቀት ነው። ይህንንም በዮሐንስ ወንጌል ምዕራፍ 17 ቁጥር 2 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቅዱስ ቃል አለ። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት የላከውን አባቱን ማወቅ ነው። የዘላለም ሕይወት የተላከውን ወልድ ኢየሱስ ክርስቶስን ማወቅ ነው። የዘላለም ሕይወት ሕይወት የሆነውን አጽናኙን አዳኙን ለቤዛችን ቀን የታተምንበትን የቤተ ክርስቲያን የልደት ቀኗን በዓለም ቋንቋ የተገለጸባትን የተናገራትን መንፈስ ቅዱስን ማወቅ የዘላለም ሕይወት ነው። ይህንን በማወቅ እንድንኖር ነው ሊቁ አቤቱ የእውቀት ዓይኖችን ስጠን፣ ዘወትር ማንን ያዩ ዘንድ?
አንተን ብቻ ያዩ ዘንድ። እንዴት ደስ ይላል! እግዚአብሔርን የሚያይ ዓይን አይቅበዘበዝም። እንኳን ለነፍሱ ለስጋውም ይጠቀምበታል። ለዚሁ ነው ቅዱስ ያሬድ አይነ ቅዱስ ዳዊት በመዝሙር 146 ላይ ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ። የሰው ሁሉ ዓይን አንተን ምን ያደርጋል? ተስፋ ያደርጋል። ማንን ተስፋ ያደርጋል? እግዚአብሔርን ተስፋ ያደርጋል። እርሱ ፈጣሪ ዓለማት መጋቢ ዓለማት ስለሆነ፣ እርሱ ፍቅር ስለሆነ፣ እርሱ ይቅር ባይ ስለሆነ፣ ኃጢአተኛን የማይጸየፍ፣ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ የሚል የፍቅር ድምፅ ያለው፣ ከዛሬ ጀምሮ ኃጢአትህ ተሰርዮልሃል፣ አልጋህን ተሸክመህ ሂድ የሚል ቃል ጉልበት ያለው ድምፅ ያለው እሱ ወደ እርሱ መቅረብ ነው። እርሱን ማየት ነው። እውነት ነው። እርሱን የሚያዩ ዓይኖች ያርፋሉ። እርሱን የሚሰሙ ጆሮች ይባረካሉ። ደራሲው ዓይኖቼ ብቻ አይደለም ያለው፣ ጆሮቻችንም ያንተን ቃል ይሰሙ ዘንድ። ጆሮ አለ። ስጋዊ ጆሮ የሚያልፈውንም የሚያገድመውንም የሚረባውንም የማይረባውንም ወሬውንም እውነቱንም ያግበሰብሳል። የሚያጣራ የውስጥ ጆሮ ነው። እግዚአብሔር እንድንሰማው የሚፈልገው በውስጥ እዝነ ልቦና ነው። ትዝ ይላችኋል በሐዋርያት ሥራ ምዕራፍ 16 ላይ ቅዱስ ጳውሎስ ወንጌልን ይሰብክ ነበር። ብዙዎች ከተለያየ ስፍራ የመጡ ሰዎች ቃሉን ይሰሙ ነበር ካለ በኋላ የትያጥሮን ሐር ነጋዴ ልድያ ግን ታዳምጥ ነበር አለ። ግብረ መልሱን ተመልከቱ። የሰሙት ሁሉ ሄዱ። ያደመጠችው ልድያ ግን ከጳውሎስ ጋር ቆመች። እግዚአብሔር የምናደምጥበትን አይነ ልቦና ያብራልን ለሁላችንም። ሰሚ አይደለም፣ አስተዋይ ጆሮ ያስፈልጋል። ዛሬ የምንሰማው ምን እንደምትሰሙ ተጠበቁ ነው የሚለው የጌታችን የኢየሱስ ክርስቶስ ትምህርት። ቅዱስ ጳውሎስም በመልካም ወሬና በክፉ ወሬ አማጽናችኋለሁ ነው ያለው። ስለዚህ መልካም ወሬና ክፉ ወሬ የበዛበት ዓለም ስለሆነ ቢቻለን ክፉን አለመስማት፣ ከሰማነው አለማስተጋባት። አቤቱ ጆሮቻችን ያንተን ቃል ብቻ ይሰሙ ዘንድ የዚህን ዓለም ነገር እየሰማን ልባችን ዝሏል። የሚያበረታው የማን ቃል ነው? የሕያው የእግዚአብሔር ቃል ነው። የእግዚአብሔር ድምፅ ነው። ጌታችን ኢየሱስ ክርስቶስም የነገረን እውነት ይህ ስለሆነ የሚሰሙኝ በሕይወት ይኖራሉ። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ። የእግዚአብሔር ሰላም ከሁላችን ጋር ይሁን። እስመ ኃይል